አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቢላል የመረጃ ሰዓታችን ተጀመረ። ከመላው የስቱዲዮ ባልደረቦቼ ጋር አብሬያችሁ ምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አበይት ጉዳዮቹን። የመከላከያ ሚኒስትሩ አቶ ለማ መገርሳ ከፌዴሬሽን ምክር ቤት አባልነታቸው ተነሱ። የኦሮሚያ ክልል መንግስት 1700 የስራ ኃላፊዎችና የመንግስት ሰራተኞች ላይ እርምጃ ወሰደ። በጥቅምት ወር የሚካሄደው የአሜሪካውያኑ ምርጫ ለበርካቶች ጉጉትን ፈጥሯል። የአፋር ጉዳይም በትንታኔ ይዘነዋል፣ እንደሚከተለው ይቀርባል። አብራችሁን ቆዩ። በአጠቃላይ አሁን ሀገራችንም ሆነ መላው የኢትዮጵያ ሕዝብ አሁን ላይ የሚከሰቱ የብጥብጥ ትርክቶችን ማስተናገድ ሰልችቶታል። ለዘመናት አንገታችንን ያስደፋን ድህነት የመዋጋትና ወደ ብልጽግና የመሸጋገር ጊዜው አሁን ነው። ከዚህ በኋላ በተለያዩ ትርክቶች የህብረተሰቡን አእምሮ እየበጠበጡ ህዝብና ህዝብን ለማባላት የሚጥሩ ኃይሎችን መሸከም ይብቃን። የጥፋት ኃይሎችን ጥሪ በዝምታ ብቻ ሳይሆን ፊታችንን ወደ ልማት በማዞር ለወደፊቱ ብሩህ ጊዜ ዛሬ እንትጋ። በቅድሚያም ከሀገር ውስጥ ወዳገኘናቸው አጫጭር መረጃዎች እናመራለን። አቶ ጀዋር መሐመድና በቀለ ገርባን ጨምሮ 14 ተጠርጣሪዎች ያቀረቡት ዳኛ ይነሳልን ጥያቄ ውድቅ ተደረገ። የተጠርጣሪ 11 ጠበቆች የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት ዳኛ ገለልተኛ ባለመሆኑ ጉዳያችንን ሊመለከት አይገባም፣ ይነሳልን በማለት የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 25 ህዝባር 88ን በመጥቀስ ማመልከታቸው እና ከትናንት በስቲያ በነበረው ችሎት ዳኛው የቀረበው የተጠርጣሪ ጠበቆች አቤቱታ በማስረጃ የተደገፈ ባለመሆኑ ልነሳ አይገባም ማለታቸውም ይታወሳል። በሕጉ መሰረት አቤቱታውን የመረመረው የፍርድ ቤቱ ሌላኛው ችሎት መዝገቡን መርምሮ ብይንም ሰጥቷል። ከተጠርጣሪ አቤቱታዎች መካከል ይነሱልን የተባሉት ዳኛ አንደኛው ተጠርጣሪ አቶ ጀዋር መሐመድ አገኘሁህ በእጄ ገብታል የሚል አይነት መልእክት ያለው ፈገግታ በፊታቸው ላይ ታይቷል። ዳኛው የቀዳሚ ምርመራ ሊፈቀድ አይገባም በማለት ያቀረበውን አቤቱታም ውድቅም አድርጎታል። ከሚዲያ ጋር በተያያዘ ያቀረብነው አቤቱታ አልተቀበለም፣ የአቃቢ ሕግ አቤቱታ ግልባጭ ይሰጥልን በማለትም ያቀረብነው አቤቱታ ውድቅ ማድረጉንና ሌሎች ምክንያቶችን በመጥቀስ ይነሳልን በማለት ማመልከታቸውም መዝገቡን የመረመረው ችሎትም ገልጸዋል። ሲዳማ ክልል በሚገኘው የሐዋሳ ኢንዱስትሪ መንደር ውስጥ ከ100 በላይ ሰዎች በኮቪድ-19 መያዛቸው የክልሉ የሕብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ማቴ መንገሻ አስታወቁ። ክልሉ ባለፉት 12 ቀናት በኢንዱስትሪ መንደሩ ባደረገው ምርመራ የኢንዱስትሪ መንደሩ ሰራተኞች በኮሮና ቫይረስ መያዛቸው ያረጋገጠ ሲሆን ቫይረሱ በተለይ በሁለት ማዕከላት ወይም ሼዶች ውስጥ ተስፋፍቶ እንደሚገኝ ዶክተር ማቴም አረጋግጠዋል። በኢንዱስትሪ ፓርኩ የኮቪድ-19 ወረርሽኝ መከሰቱን ያረጋገጡት አንድ ሰራተኛ ከ12 ቀን በፊት ታሞ ፓርኩ በሚገኝ ክሊኒክ ለሕክምና በሚሄዱና ምልክቶቹ የኮሮና ቫይረስ መሆናቸው በመረጋገጡ ጥቆማ ደርሷቸው መሆኑም ተናግረዋል። ከዚህ ግለሰብ እንዲሁም ከባህር ማዶ የመጡ የድርጅቱ ሰራተኛ ጋር ንክኪ ያላቸው ሰዎች ሲመረመሩ ከ100 በላይ ሰዎች ተይዘው መገኘታቸውም አስረድተዋል። በኢንዱስትሪ ፓርኩ ያለው ስርጭት ተቆጣጥረናል ማለት ይቸግረናል ያሉት ዶክተር ማቴ በኢንዱስትሪ ፓርኩ ውስጥ በወረርሽኙ የተያዙ ሰዎች ወደ ለይቶ ማቆያ መግባታቸውንና ንክኪ ያላቸውን ለመለየት ስራዎች እየተሰሩ መሆናቸውም ተናግረዋል። የሲዳማ ክልል የህብረተሰብ ጤና ኢንስቲትዩት ዳይሬክተሩ በክልሉ እስከ አሁን ድረስ 452 ሰዎች በቫይረሱ መያዛቸው ሲያረጋግጡ ከቫይረሱ ጋር በተያያዘ ደግሞ 5 ሰዎች መሞታቸውም ገልጸዋል። የኦሮሚያ ክልላዊ መንግስት 1700 የስራ ኃላፊዎችና የመንግስት ሰራተኞች ላይ እርምጃ መውሰዱን የክልሉ የመንግስት ኮሚኒኬሽን ቢሮ አስታወቀ። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ እንደተናገሩት የሀጫሉ ግድያን ተከትሎ በተፈጠረው ግጭት ውስጥ እጃቸው አለበት፣ አስተባብረዋል ወይም ኃላፊነታቸው አልተወጡም በተባሉ 1200 አመራሮችና 500 የመንግስት ሰራተኞች ላይ እርምጃ ተወስዷል። የክልሉን አጠቃላይ የስራ እንቅስቃሴ በመገምገም ወቅታዊ ሁኔታን ታሳቢ አድርጎ መወሰኑን ያመላከቱት አቶ ጌታቸው ሌብነት፣ የአመለካከት ችግር፣ ከአገልግሎት አሰጣጥ መጓደልና የስነ ምግባር ችግር ያለባቸው ገምግሞ የማስተካከያ እርምጃ በመውሰድ ወደ ስራ እንዲገባ መደረጉም አስታውቀዋል። እርምጃው የአንድ ጊዜ ክፍተትን ብቻ ሳይሆን አጠቃላይ የስራ አፈጻጸም ሂደትን ታሳቢ ማድረጉም አመላክተዋል። በተጨማሪም ህዝቡ የጸጥታ ስራውን ሊያግዝ ይገባል። በክልሉ የሚገኙ የተለያዩ ብሔር ብሔረሰቦችና ልዩ ልዩ ሃይማኖት ተከታዮች ጋር አብረን እየኖርን ነው ያሉትም ኃላፊው ችግር ለመፍጠር የሚመጣውን ማንኛውም አይነት እንቅስቃሴ ህዝቡ እንዲያጋልጥ ከፖሊስ ጎን በመቆም ጸጥታው እንዲያስከብርና ልማቱን እንዲያስቀጥልም ጥሪም አስተላልፈዋል። ከውጭ ወዳገኘናቸው አጫጭር መረጃዎች እናመራለን። በማሊ ፕሬዝዳንቱ ከስልጣን እንዲለቁ የሚጠይቁ ሰልፎች ተካሂደዋል። በማሊ ዋና ከተማ ባማኮ በሺዎች የሚቆጠሩ ሰዎች ፕሬዝዳንት ኢብራሂም ከስልጣን እንዲለቁ አደባባይ በመውጣትም ጠይቀዋል። ሰልፉ የተካሄደው በሀገሪቱ ያለውን የፖለቲካ ቀውስ በድርድር እንዲፈታ ጥረት እየተደረገ ባለበት ወቅት ነው። ከሰኔ ወር ጀምሮ እየተጋጋለ የመጣው M5 በተባለ የተቃዋሚዎች ጥምረት የሚመራው ተቃውሞ በአካባቢው ምርጫና መንግስት እየሰራ ነው በተባለው ሙስና መሆኑንም ሲጂቲኤንም በዘገባው አስፍሮታል። ባለፈው ሐምሌ ወር ፖሊስ 11 ሰልፈኞችን ከገደለ በኋላ ውጥረቱ ተባብሶም ቀጥሏል። በደቡብ ሱዳን ትጥቅ ለማስፈታት በሚል በተቀሰቀሰ ግጭት የ81 ሰዎች ሕይወት አለፈ። ዋራፕ በተሰኘው የደቡብ ሱዳን ግዛት በታጠቁ የአካባቢው ወጣቶችና በመንግስት ኃይሎች መካከል በተቀሰቀሰ ግጭት በትንሹ የ81 ሰዎች ሕይወት ማለፉ ታውቋል። ግጭቱ ትጥቅ ለማስፈታት በተደረገ ሙከራ የተቀሰቀሰ መሆኑም የሀገሪቱ ጦር ቃል አቀባይ ለሮይተርስም ተናግረዋል። ከሟቾቹ መካከል 55ቱ የጸጥታ አባላት፣ 26ቱ ንጹሐን ዜጎች፣ 31ዱ ደግሞ የመንግስት ሰራተኞች መሆናቸውም ታውቋል። በጁባ ላለፉት ዓመታት የዘለቀው የእርስ በርስ ጦርነት ለማስቀረት የሚያስችል የአንድነት መንግስት መመስረቱም የሚታወስ ነው። ኬንያ የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን የጭነት አገልግሎት ለመስጠት ያቀረበው ጥያቄ እንደማትቀበል አስታወቀች። የኬንያ ኔሽን ጋዜጣ እንዳስነበበው የኢትዮጵያ አየር መንገድ በቦይንግ 737 ከናይሮቢ የጭነት አገልግሎት መስጠት የሚያስችለውን ፈቃድ ጥያቄ የኬንያ ሲቪል አቪዬሽን ባለስልጣን እንዳልተቀበለውም አስታውቋል። ከኮሮና ተዋሲ መዛባት ጋር ተያይዞ የኬንያ አየር መንገድ የዓለም አቀፉ በረራዎችን በመግታቱ የኢትዮጵያ አየር መንገድ የኬንያ የግብርና ምርቶችን በአዲስ አበባ በኩል ወደ ዓለም አቀፉ የገበያ ማዕከል ሊዤ ቤልጅየም በማድረስ ለኬንያ ኢኮኖሚ ከፍተኛ አጋርነቱን ማሳየቱም ይታወሳል። ግብፃውያን ራሳቸውን ከኮቪድ-19 የሚከላከሉባቸው መንገዶች ተመቻችተው ለአዲስ ብሔራዊ ምክር ቤት ድምፅ እየሰጡ ይገኛሉ። ለመራጮች የአፍና አፍንጫ መሸፈኛ ጭንብል እንዲሁም ጓንት መዘጋጀቱም ተዘግቧል። በተጨማሪም የራሳቸው እስክርቢቶ እንዲያዘጋጁና ከሌሎች መራጮች ራቅ ብለው እንዲቆሙ ተደርጓል። ግብፅ ከደቡብ አፍሪካ ቀጥሎ በኮቪድ-19 በተያዙ ሰዎች ቁጥር ከአፍሪካ ሁለተኛዋ ናት። ኢትዮጵያን ጨምሮ በተለያዩ ሀገሮች በወረርሽኙ ሳቢያ ምርጫ እንዲራዘም ቢወስኑም እንደ ስሪላንካና ቤላሩስ ያሉ ሀገሮች ምርጫ ለማካሄድ ወስነዋል። Institute for Democracy Assistance የተባለ ድርጅት እንደገለጸው 69 ሀገሮችና ግዛቶች በኮሮና ቫይረስ ሳቢያ ምርጫ ሲያራዝሙ ከ50 በላይ ደግሞ ምርጫ እንዲከናወን ውሳኔ አሳልፈዋል። የግብፅ የምርጫ ውጤት ነሐሴ 19 ይፋ ይደረጋል ተብሎም ይጠበቃል። የአሜሪካ የጤና ባለሙያዎች ሩሲያ አገኘሁት ባለችው የኮሮና ቫይረስ ክትባት ላይ እምነት እንደሌላቸው ተናገሩ። የአገሪቱ ፕሬዝዳንት ቭላዲሚር ፑቲን ትናንት ረፋዱ ለአርቲ የዜና ወኪል ሩሲያ የኮሮና ቫይረስ ክትባት ማግኘቷን መናገራቸው ይታወሳል። ይህንንም ክትባትም የሩሲያ ፕሬዝዳንት ፑቲን ሴት ልጅ መከተቧና ፈዋሽነቱ መረጋገጡ መግለጹም አይዘነጋም። በሞስኮ ጋማሌያ ኢንስቲትዩት ተፈበረከ የተባለው ይህ ክትባት ከሩሲያ የጤና ጥበቃ ሚኒስቴር እውቅና ማግኘቱ ተገልጾ ነበር። ሩሲያ የኮቪድ-19 ክትባት በብዛት ማምረት እንደምትጀምር በገለጸችበት ማግስት በርካታ የአሜሪካ የጤና አመራሮችና የክትባት ባለሙያዎች ግን ክትባቱ አስተማማኝና ውጤታማ መሆኑ ተረጋግጧል የሚል እምነት እንደሌላቸው ገልጸዋል። እስካሁን ድረስ ክትባቱ በሰዎች ላይ ስለተደረገው ሙከራ አልተለቀቀም፣ እናም የምዕራፍ 3 ሙከራ አላለፈም ሲሉም ተከራክረዋል። ይህ በእንዲህ እንዳለም ግን የፊሊፒንሱ ፕሬዝዳንትም የሩሲያ የኮሮና መድኃኒት ለመሞከር ፈቃደኛ መሆናቸውም አስታውቀዋል።
ለትንታኔ ወደ መረጥናቸው መረጃዎች እናመራለን። የመከላከያ ሚኒስትሩ አቶ ለማ መገርሳ ከፌዴሬሽን ምክር ቤት አባልነታቸው ተነስተዋል። ሰሞኑን ደግሞ ከኦሮሚያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ይታወሳል። እስማኤል ግርማ እንደሚከተለው ያቀርበዋል።
የኦሮሚያን ክልል በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስቴሩ አቶ ለማ መገርሳ ከአባልነታቸው መነሳታቸው ተጠቁሟል። ከአቶ ለማ በተጨማሪ የጠቅላይ ሚኒስቴሩ የጽህፈት ቤት የማህበራዊ ጉዳይ አማካሪ ሆነው እያገለገሉ የነበሩት ወይዘሮ ጠይባ ሀሰንና እስከ ቅርብ ጊዜ ድረስ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ዶክተር ሚልኬሳ ሚደጋም ከፌዴሬሽን ምክር ቤት አባልነታቸው መነሳታቸው ሪፖርተር ያገኘው መረጃ አመልክቷል። ጨፌ ኦሮሚያ ክልሉን በመወከል የፌዴሬሽን ምክር ቤት አባል የነበሩት አቶ ለማ፣ ወይዘሮ ጠይባና ዶክተር ሚልኬሳ ከአባልነታቸው እንዲነሱ የወሰነው ከ2 ሳምንት በፊት ባካሄደው ስብሰባ እንደሆነም ሪፖርተር ጋዜጣ ዘግቧል። ጨፌ ኦሮሚያ የፌዴሬሽን ምክር ቤት አባል በተለያዩ ምክንያቶች ተጓድሏል በሚል ምክንያት ሶስቱ አመራሮች በሌሎች እንዲተኩ ማድረጉን መረጃዎቹ አመልክተዋል። በመሆኑም ጨፌው በሶስቱ አመራሮች ምትክ አዲስ አባል መርጦ ለፌዴሬሽን ምክር ቤት ያስታወቀ ሲሆን፣ አቶ ለማን ተክተው የተመረጡትም በአሁኑ ወቅት የኦሮሚያ የብልጽግና ኃላፊና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፍቃዱ ተሰማ ናቸው። በሌሎቹ ሁለት አባላት ምትክ ደግሞ የክልሉ ፓርቲ አደረጃጀት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻና አቶ አብዱልሐኪም መመረጣቸው ታውቋል። የሀገሪቱ የመከላከያ ሚኒስትር የሆኑት አቶ ለማ ሰሞኑን በተካሄደ የፓርቲው ስብሰባ ከኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸው ይፋ ሆኗል። የኦሮሚያ ብልጽግና ፓርቲ በአዲስ አበባ በጠቅላይ ሚኒስትር ጽህፈት ቤት አዳራሽ ለ2 ቀናት ያካሄደውን ስብሰባ ነሐሴ 3 ቀን 2000 ዓ.ም አጠናቆ ባወጣው መግለጫ አቶ ለማ ጨምሮ ሶስት የማዕከላዊ ኮሚቴ አባላት ላልተወሰነ ጊዜ መታገዳቸውን አስታውቋል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ለ2 ቀናት የተካሄደውን ስብሰባና ውሳኔዎቹን አስመልክቶም በሰጡት መግለጫ ስብሰባው በፓርቲው ክልላዊ መዋቅር ላይ የተስተዋሉ ድክመቶች ላይ በስፋት ተወያይቶ የመፍትሄ አቅጣጫ የተመለከቱ ውሳኔዎች እንዳስተላለፈም ገልጸዋል። በፓርቲው የክልል መዋቅር ከፍተኛ አመራሮች ላይ ባደረገው ግምገማም በማዕከላዊ አባልነት ሲያገለግሉ የነበሩት የመከላከያ ሚኒስትሩ አቶ ለማም፣ ወይዘሮ ጠይባና ዶክተር ሚልኬሳ ባልተወሰነ ጊዜ ከማዕከላዊ አባልነታቸው እንዲታገዱ መወሰኑን አስታውቀዋል። አቶ ለማ መገርሳ ከማዕከላዊ አባልነታቸው እንዲታገዱ ምክንያት ከሆኑት ጉዳዮች መካከል አንዱ በፓርቲው የስራ አፈጻጸም ስብሰባዎች ላይ በተደጋጋሚ አለመገኘታቸው መሆኑን አመልክተዋል። በተጨማሪም የመከላከያ ሚኒስቴር ከመሆናቸው ጋር ተያይዞ በተጣሉባቸው መንግስታዊ ኃላፊነቶች ላይም በተደጋጋሚ አለመገኘታቸውን አቶ ፍቃዱ በምክንያትነት አንስተዋል።
የተፈጥሮ አደጋን አላህ እንጂ እኛ መመከት አንችልም ሲሉ የአፋር ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሁሴን ለቢላል ሚዲያ ተናግረዋል። ኢብራሂም አባተ እንደሚከተለው አዘጋጅቶታል።
የተወደዳችሁ የቢላል ሚዲያ ተመልካቾቻችን፣ እንግዲህ አሁን በቀጥታ የስልክ መስመር የምናስገባቸው አንድ እንግዳ አሉን። ይህ እንግዳችን የአፋር ክልል የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። መሐመድ ሁሴን ይባላሉ። መሐመድ ሁሴን እንግዲህ በአፋር ክልል በሰሞኑ እንግዲህ የተከሰቱት የጎርፍ አደጋ ክስተቶች በርካታ ሕዝብን ከ40,000 በላይ ሕዝብን ለመፈናቀል ዳርገዋል። ይሄ ደግሞ ምን ሁኔታ ላይ ይገኛል? ይሄ አሰላም አለይኩም መሐመድ ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ከይፍ ሐለኩም?
እስኪ አፋር ክልል እንግዲህ እየደረሰ ያለው የጎርፍ አደጋ አለ። ይሄን ተከትሎ አሁን ያላችሁበት ሁኔታ ኮሮና ቫይረስም ነው፣ የተለያዩም እንግዲህ በጎርፉ ምክንያት የሚመጡ ደግሞ የተህዋሲ በሽታዎች አሉ። እነዚህንስ እንዴት ነው ለመቆጣጠርስ እንደው የሚያስችል ሁኔታ ሳለ እናንተስ እንግዲህ እስኪ ያላችሁበትን ሁኔታ አጠቃላይ ነገር ይንገሩን።
እሺ፣ በጣም ጥሩ ነው። እንግዲህ አጠቃላይ ክልሉ ያለበት ሁኔታ ያው ጊዜው በተለይ እንደሚታወቀው የኮቪድ-19 በዓለም አቀፍ ወረርሽኝ ተብሎ የተፈረጀበትና በሀገራችን በጣም እየተስፋፋ ያለበት ወቅት ነው። ተጨማሪ ደግሞ አፋር ላይ የአንበጣ እንዲሁም የአደጋ ክስተት ላለፉት 3 ወራቶች ጭምር ሲከሰት ቆይቷል። አሁንም የአንበጣ መንጋ አደጋ አለ። ተጨማሪ ሶስተኛ ደግሞ አሁን የክረምት ወቅት ነው። እንግዲህ በየክረምቱ አፋር የሚገኝበትን የጂኦግራፊ አቀማመጥ ዝቅተኛና ረባዳማ አካባቢ ላይ ስለሆነ የጎርፍ ተጠቂም ነው። ስለዚህ በአጠቃላይ በዚህ ጎርፍ ደግሞ ወደ 67,000 የሚሆን ማህበረሰብ ያው ተጠቅተዋል ማለት ነው። ከዚህ ውስጥ 40,000 ያህሉ የተፈናቀሉ ማህበረሰቦች በተለያየ መጠለያ ካምፖች ይገኛሉ ማለት ነው። ስለዚህ እስካሁን እንደ ክልል መንግስት ያው ይህንን ማህበረሰብ ለመደገፍ የተለያዩ የምግብ፣ የቁሳቁስና የመጠለያም እንዲሁም የሕክምና መድኃኒት አቅርቦት ወይም አገልግሎት እያቀረበ ይገኛል። ከዚህ አቅም በላይ የሆነውን ደግሞ የፌዴራል መንግስት በተለይ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ደግሞ የተጠየቀውን የምግብና የቁሳቁስ መጠለያ ድጋፍ በማድረግ ላይ ይገኛል። ከዚህ በተጨማሪ ደግሞ በተለይ በውሃ የተከበቡ ማህበረሰቦችን ከውሃ የማውጣት ስራ በሁለት መልክ ያው ተጠናክሮ ቀጥሏል። አንደኛው ማህበረሰቡን በማንቃት፣ መረጃ በመስጠት፣ በማሳመን አካባቢያቸው ለቀው ወደ ተሻለ ከስጋት ነጻ የሆነ አካባቢ እንዲወጡ እየተደረገ ነው። ከዚህ ደግሞ በውሃ የተከበቡና በራሳቸው መውጣት የማይችሉ ማህበረሰቦችን ደግሞ በሄሊኮፕተር በመታገዝ፣ ከፌዴራል መከላከያ ሚኒስቴር የመጣውን ሄሊኮፕተር በመታገዝ ያው በርካታ ማህበረሰቦችን በማውጣት ላይ እንገኛለን ማለት ነው።
አሁን ላይስ እንደው ወደ መረጋጋት ላይ ተደርሷል ማለት ይቻላል? አደጋው ትንሽ ቀንሷል ማለት ይቻላል? ራሳችሁን እስከ አደጋው የምጠብቁበት ሁኔታ ላይ በእርግጠኝነት የሆናችሁበት ሁኔታ ነው ያለው ወይስ አሁንም አደጋው ቢከሰት ወይም ለአደጋ የመጋለጥ እድላችሁ የሰፋ ነው ማለት ይቻላል? ወደፊትስ እንግዲህ አሁን የተፈናቀሉ ከ40,000 በላይ ዜጎች አሉ። እኒህ ዜጎች የወደፊትስ እጣ ፈንታቸው ምንድን ነው የሚሆነው? ምክንያቱም ቤት ንብረታቸው፣ ከብቶቻቸው በጎርፍ ተጠቅተዋል እና ይሄንንስ እንዴት ነው፣ የታሰበ ነገር አለ ወይ? ይሄንንም እስኪ ይንገሩን።
በጣም ጥሩ ነው። አንደኛ ያው ይሄ የተፈጥሮ አደጋ ነው፣ ከዝናብ ጋር የተያያዘ ነው። እንግዲህ ያው እንደሚታወቀው ያው ዝናብን ማስቀረት የሚቻል የሰው ኃይል የለም። እንግዲህ በአላህ ፈቃድ ነው። ስለዚህ ያው በጣም ከፍተኛ መጠንና ክብደት ያለው ዝናብ አሁንም በአካባቢው አለ። በአጎራባች ክልሎች አጠቃላይ የኢትዮጵያ የዝናብ ወቅት ነው። ያንን ዝናብ በጣም በተጠናከረ መልኩ ያው ይቀጥላል የሚል ትንበያ ነው ከብሔራዊ ሜትሮሎጂ ኤጀንሲ እየተሰጠ ያለው። እስከ መስከረም አጋማሽ ድረስ ያው ዝናብ ሊኖር ይችላል። ይህንን ዝናብ ካለና ጎርፉ ደግሞ የሚያስከትል ከሆነ ደግሞ የጉዳቱ መጠን ይጨምራል የሚል ስጋቱ ከፍ ያደርገዋል ማለት ነው። ስለዚህ ይህንን ለመቀነስ እንደተባለው ያው የተለያዩ እርምጃዎች ለመውሰድ ያው ክልሉ እና ከፌዴራል መንግስት ከሌሎች አጋር ድርጅቶች ጋር በመተባበርና በመቀናጀት ያው የተለያዩ የመፍትሄ እርምጃዎችን አስቀምጠዋል። አንደኛ ማህበረሰቡ ከስጋት ቀጠናዎች የማውጣት ስራ በተጠናክሮ መቀጠል መቻል አለበት። መቅረብ ያለባቸውን ትኩስ ትኩስ ምክንያቱም መረጃዎች ለማህበረሰቡ እንዲደርስ ማድረግ አንድ ተግባር አድርጎ አስቀምጧል። ሌላ ደግሞ በክልሉ ክቡር ፕሬዚደንት የሚመራ አብይ ኮሚቴ ተቋቁሟል። ይህንን ደግሞ ወደ መሬት እና ወደ ማህበረሰብ የሚያደርስ ደግሞ የወረዳ አካባቢ ላይ የጎርፍ መከላከል ግብረ ኃይል ተቋቁሞ ማህበረሰቡን በማስተባበር የተለያዩ አካላቶችን በማቀናጀት ያንን ስራ ተጠናክሮ እንዲሄድ የተደረገ ነው። በአጠቃላይ ግን አሁን የምናወራው የዘላቂ መፍትሄ ላይ ሳይሆን አሁን የሰው ነፍስ ከማዳን አንጻር ጉዳቱ ደግሞ ከደረሰበት በላይ እንዳይሄድ ያንን ደግሞ እዛ ላይ እንትን አድርጎ ሌሎቹን ከስጋት የማውጣት እንዲሁም የተፈናቀሉ ወገኖችን ደግሞ የምግብ፣ የአልባሳት፣ የመጠለያ፣ ሌሎች ችግር ደግሞ more እንዳያጋልጣቸው ደግሞ ያንን ተረባርቦ ያንን ፍላጎታቸውን የማሟላትና ለተለያዩ ተጨማሪ በሽታና ችግር እንዳይዳረጉ ደግሞ አስፈላጊውን መድኃኒትም ሆነ ምግብም ሆነ ሌሎች መጠለያ የማቅረብና ያንን የማሟላት ስራ ደግሞ ተጠናክሮ እንዲሰራ ያንን ላይ ትኩረት አድርጎ የተሰራ ይገኛል ማለት ነው። በዘላቂነት ግን ይሄ የተፈጥሮ አደጋ ነው። ያው ዝናብን ማስቀረት አይቻልም። ነገር ግን የወንዙን ፍሰት የማስተዳደር እንዲሁም ሌሎቹን የጎርፍ ተጋላጭ የሆኑ አካባቢዎችን ወደ ልማት የመቀየር ስራ በረጅም ጊዜ ታቅዶ መሰራት ያለበት ነው። ይሄ ደግሞ በክልሉ አቅም ብቻ ሳይሆን በፌዴራል መንግስትም ጭምር የሚጠበቅ ስለሆነ ያንን ደግሞ ቀጣይ ይህንን ችግር ካለፍን በኋላ ቀጣይ ዘላቂ መፍትሄ ምንድን ነው መሆን አለበት የሚለው ነገር በጋራ የምናውቅ ይሆናል ማለት ነው።
መሐመድ ሁሴንን እንግዲህ በቢላል ሚዲያ ስምም በአድማጭ በተመልካቾችም ስም ከልብ አመሰግናለሁ። አላህ ይስጥልኝ። በመጨረሻ ቀረ የሚሉትም ካለ መልእክት ማድረስ ይችላሉ።
መርሐባ። እንግዲህ ቢላል ሚዲያ ይህንን አፋር ላይ ያለውን አሁን ያለው ሰብአዊ ሁኔታ ምን ይመስላል የሚለውን ለአድማጭ ተመልካቱ ለማድረስ ያው እድል ሰጥቶኝ ይህንን መረጃ ስላደረሳችሁልን እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር ለማለት ነው። ማስተላለፍ የሚፈልገው ማንኛውም አህል ኸይር ወይም በጎ ተግባር ማድረግ የሚፈልግ፣ ይህንን ተጎጂዎችን ለመርዳት ያሰበ ወይ የፈለገ፣ አቅሙን የፈቀደ ማህበረሰብ ወይም ወገኖች ካሉ ይህንን እንዲያደርጉ በተጎጂዎች ስም በክልሉ መንግስት ስም ጥሪዬን ለማስተላለፍ እፈልጋለሁ ማለት ነው።
አላህ ይስጥልን። አሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በጥቅምት ወር የሚካሄደው የአሜሪካውያኑ ምርጫ ለበርካቶችም ጉጉት ፈጥሯል። ፈቲያ አንዋር ተጨማሪ አላት።
ጥቅምት 24 አሜሪካውያን ቀጣይ መሪያቸውን የሚመርጡበት ወሳኝ ቀን፣ ዶናልድ ትራምፕ ስልጣናቸውን አሳልፈው ይሰጣሉ ወይስ ይቀጥላሉ የሚለው የሚለይበት ቀን። ሪፐብሊካውያን ፓርቲን ወክለው ከዲሞክራቲው ጆ ባይደን ጋር አንገት ለአንገት የሚተናነቁት ፕሬዝዳንት ትራምፕ ቁርጣቸውን የሚያውቁት ጥቅምት 24 ነው። ባይደን ከ1970ዎቹ ጀምሮ የአሜሪካን ፖለቲካ ቅርጥፍ አድርገው የበሉ ሰው ናቸው። ከትራምፕ አስተዳደር በፊት የፕሬዝዳንት ባራክ ኦባማ ምክትል ሆነውም አገልግለዋል። ነገር ግን የአሜሪካን ምርጫ ትንቅንቅ የምርጫ ዕለት ብቻ የሚታይ አይደለም። የቅድመ ምርጫ ምርጫም አለው። ድምጽ ሰብሳቢ ድርጅቶች የትኛውንም እጩ ነው የምትመርጡት እያሉ ከአሜሪካውያን የሚሰበስቡትን ድምጽ ይፋ የሚያደርጉበት ነው ቅድመ ምርጫ ማለት። የቅድመ ምርጫ ድምጾች የትኛው እጩ በህዝቡ ዘንድ ተቀባይነት እንዳለው ማሳያ ናቸው። ነገር ግን ምርጫውን አሸናፊ ማን ነው የሚለውን በትክክል ላይገምቱ ይችላሉ። ለምሳሌ በጎርጎሮሳውያኑ 2016 ሂላሪ ክሊንተን በቅድመ ምርጫው ትራምፕን አስከንድተው ሲመሯቸው ነበር። ነገር ግን በዋናው ምርጫ መሸነፋቸው አይዘነጋም። ቢሆንም አሜሪካ Electoral College ስርዓትን ስለምትጠቀም ብዙ ሰው ድምጽ የሰጠው እጩ ያሸንፋል ማለት አይደለም። በዘንድሮ ቅድመ ምርጫ ድምጽ ጆ ባይደን ፕሬዝዳንት ዶናልድ ትራምፕን እየመሩ ይገኛሉ። በተሰበሰቡት ድምጾች መሰረት ባይደን ከትራምፕ ቢያንስ በ10 ነጥቦች ልቀው ይገኛሉ። በአሜሪካ ምርጫ ለማሸነፍ ወሳኝ የሚባሉ ግዛቶች አሉ። ፕሬዝዳንታዊ እጩዎች እነዚህን ግዛቶች ለማሸነፍ የሞት ሽረት ትንቅንቅ ያደርጋሉ። የአሜሪካ ግዛቶች በአጠቃላይ 538 ድምጾች ተከፋፍለው ይዘዋል። ነገር ግን እኒህ ድምጾች ለ50ዎቹ ግዛቶች እኩል የተከፋፈሉ አይደሉም። ጆ ባይደን በእነዚህ ግዛቶች ብቻ ሳይሆን ባለፈው ምርጫ የትራምፕ ናቸው ተብለው በነበሩት ኦሃዮና ቴክሳስ ግዛቶችም የተሻለ ተቀባይነት አግኝተዋል። አሜሪካ ምርጫ 4 ዓመታትን ካስቆጠረ በኋላ የሚካሄድ ሲሆን የዘንድሮን ለየት የሚያደርገው የጆ ባይደንና የትራምፕ ፍጥጫ ለብዙዎች ጉጉትን ፈጥሯል። ጆ ባይደን እኔ ዲሞክራቲክ ፓርቲ እጩ ውድድርን ካሸነፍኩ የፕሬዝዳንታዊ የውድድር ሸሪኬ ሴት ትሆናለች ብለው በመጋቢት ወር ቃል ገብተው የነበረ ሲሆን ሴናተር ካማላ ሀሪስ የጆ ባይደን ፕሬዝዳንታዊ ፉክክር ሸሪካቸው ሆናለች። ለዚህ ስትታጭ ሀሪስ በአሜሪካ ምርጫ ታሪክ የመጀመሪያዋ ጥቁር እስያዊ አሜሪካዊ ሴት ናት። ሴናተር ሀሪስ የህግ መወሰኛ ምክር ቤት ውስጥ አባል የሆነችው የካሊፎርኒያን ግዛትን ወክላ ነው። በተያያዘም አሜሪካ አሁን የምትገኝበት የኮሮና ቫይረስ ቀውስ በብዙዎች ዘንድ ፕሬዝዳንት ትራምፕን እንዲተቹ አድርጓቸዋል። ትራምፕ መጋቢት ላይ በወረርሽኙ ምክንያት ብሔራዊ የአደጋ ጊዜ አዋጅ ሲደነግጉ ተቀባይነታቸው ጨምሮ ነበር። 55% አሜሪካውያን በወቅቱ ድምጻቸውን ለእሳቸው ሊሰጡ እንደሚችሉ አንድ ድምጽ ሰብሳቢ ድርጅት አሳውቆ ነበር። ነገር ግን በቅርቡ የተሰበሰበው አንድ ድምጽ እንደሚጠቁመው የሪፐብሊካን ፓርቲ ደጋፊዎች ጭምር ትራምፕን ፊት ነስተዋቸዋል። ለዚህም ነው ከቅርብ ጊዜ ወዲህ በወረርሽኙ ላይ ያላቸውን አቋም እያለሳለሱ ያሉት ወይም ጭንብል መልበስን ጨምሮ ይላሉ አንዳንድ ባለሙያዎች። ቅድመ ምርጫዎች ለባይደን ያደሉ ይምሰሉ እንጂ ምርጫው ሲቃረብ ነገሮች የተለየ ቅርጽ ሊኖራቸው ይችላል። ለዚህም ነው ብዙዎች ቅድመ ምርጫውን ተውትና ጥቅምት 24 እንገናኝ የሚሉት።
ወደ ቢዝነስ መረጃ እናመራለን። አባሃዋ ኩባንያ የጭማቂ ማቀነባበሪያ እየገነባ እንደሚገኝ አስታውቋል። ለዓመታት በቡና ላኪነት የሚታወቀው አባሃዋ ትሬዲንግ የተሰኘው ኩባንያ በአሁኑ ወቅት ከታሸገ ውሃ አምራችነት ባሻገር የጭማቂ ማምረቻ ፋብሪካ ግንባታ በማጠናቀቅ ላይ እንደሚገኝ አስታውቋል። ኡመር ተማም እንደሚከተለው ያቀርበዋል።
በሰበታ ከተማ 13,000 ካሬ ሜትር ይዞታ ላይ የተገነባው የዋን ውሃ ፋብሪካ ሞገል የታሸገ ውሃ ማምረቻ በሚል ስያሜ በ200 ሚሊዮን ብር ካፒታል መነሻ በጀት የጀመረ ነበር። ከዚህ ውስጥ ለፋብሪካው ግንባታና ለማሽኖች 150 ሚሊዮን ብር ወጪ ተደርጎ እንደነበር ፋብሪካው ስራ በጀመረበት ወቅት የነበሩ መረጃዎች ይጠቁማሉ። ለማስፋፊያም ከ70 ሚሊዮን ብር በላይ መድቦ ሲንቀሳቀስ መቆየቱም ይጠቀሳል። የኩባንያው ዋና ስራ አስፈጻሚ አቶ እንየው ዘለቀ ለሪፖርተር እንዳስታወቁት ኩባንያው ከሚታወቅበት የቡና ወጪ ንግድ ባሻገር በውሃ አምራችነት ዋን ውሃ የተሰኘ የታሸገ ውሃ ማምረት ከጀመረ ከ4 ዓመታት በላይ አስቆጥሯል። በ2008 በሰበታ ከተማ በሰዓት 14,000 የፕላስቲክ ጠርሙስ የማምረት አቅም የተጀመረው የምርት ስራ በአሁኑ ወቅት ወደ 120 ሺህ ጠርሙስ በሰዓት ወደ ማምረት እያደገ መምጣቱን ገልጸዋል። በ2009 18 ሺህ ጠርሙስ በሰዓት ወደ ማምረት የተሸጋገረው ፋብሪካው አሁኑ ወቅት የሚካሄደው ማስፋፊያ ሳይካተት በሰዓት 32 ሺህ ጠርሙስ የማምረት አቅም ላይ መድረሱን አቶ ኔው ገልጸዋል። ይህንን አቅም ወደ 120 ሺህ ጠርሙስ በሰዓት ለማሳደግ የማስፋፊያ ስራዎች በመካሄድ ላይ እንደሚገኙ አብራርተዋል። የፋብሪካ ማስፋፊያውና የማሽን ተከላ ስራዎች ተጠናቀው በመጪው ዓመት መስከረም መጨረሻ የሙከራ ምርት ለመጀመር መታቀዱም ጠቅሰዋል። ሞገሌ ውሃ ፋብሪካ በአሁኑ ወቅት ከ350 ሚሊ ሊትር እስከ 20 ሊትር የተለያዩ መጠን ያላቸውን የዋን ውሃ ምርቶች ለገበያ እያቀረበ እንደሚገኝም ጠቅሰዋል። ፋብሪካው የነበረው 240 የሰው ኃይል ወደ 500 ማደጉን፣ ለፋብሪካው ማስፋፊያ ቅጥር እየተካሄደ በመሆኑ ከ800 በላይ ሰራተኞች እንደሚኖሩት ዋና ስራ አስፈጻሚው ገልጸዋል። ውሃ የሚያሽግባቸው ጠርሙሶች በራሱ የሚያመርት በመሆኑ በሰበታ ከተማ በማህበር የተደራጁ 120 ወጣቶችም ከስራ እድሉ ተጠቃሚ እንደሆኑ ጠቁመዋል። በግብዓት ምርት ላይ ተጨማሪ 94 ሰራተኞች በቋሚነት እንደሚሳተፉ፣ በቡና የንግድ ዘርፍ 48 ቋሚ ሰራተኞች እንዳሉትም፣ የፍራፍሬ ጭማሪ ማምረቻም የግንባታ ስራ ሲጠናቀቅም የጠቅላላ የቋሚ ሰራተኞች ቁጥርም ከ1200 በላይ እንደሚደርስ አስታውቀዋል። ለዘመናት በቡና ላኪነት የሚታወቀው አባ ሀዋ ኩባንያ ዘንድሮ ከቡና ወጪ ንግድ 34 ሚሊዮን ዶላር ገቢ ማስገኘቱ ታውቋል። አምና በዚህ ወቅት 20 ሚሊዮን ዶላር አስገኝቶ እንደነበር ያስታወሱት አቶ እንየው፣ የኮሮና ወረርሽኝ አብዛኛውን ኢኮኖሚያዊና ማህበራዊ እንቅስቃሴ በማስተጓጎል ካደረሰው ተጽዕኖ አኳያ ዘንድሮ በኩባንያው የተመዘገበው የውጭ ምንዛሬ ገቢና የውጭ ንግድ አፈጻጸም ትልቅ ውጤት እንደሆነ አቶ ኔው ገልጸዋል።
በዛሬው ማህበራዊ መረጃችን ደግሞ ሳቅን እንመለከታለን። አንድ ሰው በአማካኝ በቀን ከ6 እስከ 10 ጊዜ ይስቃል። ሳቅ ምንድን ነው? ስለምንስ እንስቃለን? ፈቲያ አንዋር እንደሚከተለው ታቀርበዋለች።
አእምሯችን ሁለት የማይሆኑ ወይም የማይግባቡ ሀሳቦች ሲገጥሙት ውጥረት ውስጥ ይገባል። በዚህ ጊዜ የመተንፈሻ አካላትን በማንቀሳቀስ በሳቅ ያረግበዋል። ሳቅ የደስታ ስሜትን ይፈጥራል። ስለዚህ ሳቅ ለአካልም ሆነ ለአእምሯችን ጤንነት በጣም አስፈላጊ ነው። አልተግባብቶምን በሁለት ደረጃ የሚያሳዩ ምሳሌዎች አሉ። ሁለት ሌቦች ተይዘው ፍርድ ቤት ይቀርባሉ። ዳኛው የመጀመሪያውን ሌባ ኮስተር ብሎ አድራሻ ይሉታል። ሌባውም ክቡር ዳኛ፣ ወንድ ልጅ ምን አድራሻ አለው? አድራሻ የሜዳው፣ ተራራው፣ ገደሉ፣ ሸለቆ ነው ይላቸዋል። በጣም ተናደው ወደ ሁለተኛው ሌባ ዞረው ያንተስ አድራሻ ሲሉት ወደ ጓደኛው እየጠቆመ የእሱ ጎረቤት ነኝ። አልተግባቡም ሀሳቦች እንዲህ ናቸው። በእነዚህ አለመሳቅ አይቻልም። መሳቅ የምታቆመው ስላረጀህ አይደለም፣ የምታረጀው ግን መሳቅ ስላቆምክ እንጂ። ማህበራዊ ሳቅ የሚባለው ከሌሎች ጋር የሚኖረንን ግንኙነት ለማጠናከር የሚደረግ ሳቅን መፍጠር ነው። ሳቅ ከሌሎች ጋር ለመግባቢያ መጠቀም ነው። ራስን ለማዝናናት የሚደረግ ቀልድ፣ ይህን ራስ ዘና ለማድረግ ከሁኔታዎች ውስጥ አስቂኝ ነገሮችን መፈለግ ነው። እነዚህ የሚስቁት በህይወት ላይ ነው። አንደኛው ዝም ብሎ ይስቃል። ጓደኛው አይቶት ምን ያስቅሃል ሲለው ለራሴ አንድ ቀልድ ነግሬው አስቆኝ ነው ብሎ መለሰለት። ሌላው የኃይለኝነት ሳቅን የሚፈጥሩ ሌሎች ላይ በማሾፍ፣ በማሽሟጠጥና ሙድ በመያዝ ነው። እነዚህ ሰው ላይ የሚስቁ ናቸው። ጆዬ የሚያስቀን የእሱ ሞኝነት ላይ የበላይነት ስለሚሰማን ነው። ራስ ላይ መቀለድ፣ እነዚህ በተቃራኒው ራሳቸው ላይ በማሾፍና በማሽሟጠጥ ቀልድን የሚፈጥሩ ሳቆች ናቸው።
የዕለቱ የስፖርት መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው አዘጋጅቶታል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። የአውሮፓ ሊግ ጨዋታዎች ቀጥለው ውለዋል። በትላንትናው ዕለት ለተመልካች አዝናኝ በነበረው የወልቭስና ሲቪያ ጨዋታ ወልቭስ መሪ ሊሆንበት የሚችሉበትን የፍጹም ቅጣት ምት አጋጣሚ በራውል ሂሜኔዝ አማካኝነት አባክነዋል። በዚህም ወልቭስ ወደ ቀጣዩ ዙር ማለፍ ሳይችል ቀርቷል። የራውል ሂሜኔዝ የፍጹም ቅጣት ምት መባከን ለወልቭሶች ዋጋን ስታስከፍል የ88ኛ ደቂቃ የሲቪያው ኮከብ ኦካምፖስ ግብ ሲቪያን ከማንቸስተር ዩናይትድ አገናኝቷል። በሌላ ጨዋታ በሻካታር ፍጹም የበላይነት በተጠናቀቀው መርሃ ግብር ሻካታር ባዜልን 4-1 በማሸነፍ በቀጣይ ዙር ኢንተር ሚላን ጋር ለፍጻሜ ለማለፍ የሚጫወቱ ይሆናል። በባርሴሎና በቫይረሱ የተያዙ ተጫዋቾች ተገኝተዋል። የካታላኑ ክለብ ባርሴሎና ከቀናት በፊት የቻምፒየንስ ሊግ ጨዋታዎቹን ሲያደርጉ የቡድኑ አንድ ተጫዋች በቫይረሱ መያዙ ይፋ ሆኗል። ተጫዋቹ ወደ ሊዝበን ከሄደበት የቡድን አባላት ጋር ምንም አይነት ግንኙነት እንደሌለው ይፋ ተደርጓል። የብራቭ ቀጣይ ማረፊያ የማንቸስተር ሲቲው ግብ ጠባቂ ክላውድ ብራቮ በያዝነው የዝውውር መስኮት በነጻ ዝውውር ይለቃል የሚሉ ወሬዎች አይለዋል። አንዳንድ የስፔን የሚወጡ መረጃዎች እንደሚጠቁሙት ተጫዋቹ ሪያል ቤቲስን ለመቀላቀል መቅረቡም ተሰምቷል። ሪያል ማድሪድ ከተጫዋቹ ጋር በይፋ ተለያይቷል። የላሊጋው ቻምፒየን ሪያል ማድሪድ ከግብ ጠባቂው አልፎንሶ አሪዮላ ጋር መለያየታቸውን ይፋ አድርገዋል። አልፎንሶ አሪዮላ የውሰት ውሉ መጠናቀቁን ተከትሎ ወደ ቀድሞ ክለብ ፒኤስጂ የሚመለስ ይሆናል የተባለው። የፒኤስጂ አሰልጣኝ ጉዳት አጋጥሞታል። የፈረንሳዩ ሀያል ክለብና ቻምፒየን ፒኤስጂ ዋና አሰልጣኝ ቶማስ ቱሄል ከቀናት በፊት በልምምድ ስፍራ ላይ ጉዳት እንዳጋጠማቸው ይታወሳል። ፒኤስጂ በሊዝበን አትላንታን በሻምፒየንስ ሊጉ ሲያስተናግዱ ትላንት በወጡ ምስሎች የአሰልጣኝ ቶማስ ቱሄል ጉዳት ከባድ መሆኑን አሳይተዋል። ጁቬንቱስ ወሳኝ ተጫዋቹን በጉዳት ለወራት ያጣል ተብሏል። ኔዘርላንዳዊ የጁቬንቱስ የመሀል ተከላካይ በትከሻው ላይ ባጋጠመው ጉዳት ለቀጣዮቹ 3 ወራት ከሜዳ እንደሚርቅ ይፋ ሆኗል።
የተከበራችሁና የተወደዳችሁ የቢላል መረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት መሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።